በራእይ መጽሐፍ ምዕራፍ 11 ከቁጥር 1 ጀምሮ ያለውን ክፍል በጌታ በኢየሱስ ክርስቶስ ስም እንደዚህ ያነባለሁ። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዚያም የሚሰግዱትን ለካ። በመቅደሱም ውጭ ያለው ደግሞ ለአሕዛብ ተሰጥቷልና ተወው፣ አትለካውም። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድር ሊመቱ ስልጣን አላቸው። ምስክርነታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሶዶምና ግብፅ የተባለችው ደግሞም ጌታቸው የተሰቀለባት ናት። ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህም ሁለት ነቢያት በምድር የሚኖሩት ስለሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት እስትንፋስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅም ፍርሃት በሚመለከቱ ላይ ወደቀባቸው። በሰማይ ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። በዚያም ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም አስረኛው እጅ ወደቀ። በመናወጥም 7000 ሰዎች ተገደሉ። የቀሩትም ፍርሃት ያዛቸው፣ ለሰማዩም አምላክ ክብር ሰጡ። ሁለተኛው ወዮ አልፏል፣ እነሆ ሶስተኛው ወዮ በቶሎ ይመጣል። ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግሥት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል የሚሉ ታላቅ ድምፆች ሆኑ። በእግዚአብሔር ፊት በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ። ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግናለን። አሕዛብም ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎቹም ለነቢያትና ለቅዱሳን ስምህን ለሚፈሩት ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፏትን ታጠፋ ዘንድ ዘመን መጣ። በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅ ነጎድጓድም፣ የምድርም መናወጥ ታላቅም በረዶ ሆነ። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘለዓለም አለኝ። አሜን። ተባረኩ። በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን አዲስ አበባ አጥቢያና በማርሲል ቴሌቪዥን የራእይ መጽሐፍ ጥናትን ከኛ ጋር የምትከታተሉ ቅዱሳን፣ የራእይ መጽሐፍ ጥናታችን ቀጥሎ 11ኛው ምዕራፍ ላይ ደርሰናል። በባለፈው በ10ኛው ምዕራፍ የተመለከትነው ሁለተኛውን ወዮ የተመለከተ ጉዳይ እንደሆነ ታስታውሳላችሁ። በመጽሐፍ ቅዱሳችን ውስጥ ወዮ የሚለው ቃል ከባድ መከራና ጭንቀትን የሚያመለክት እንደሆነ ባለፈው ሳምንት ስንነጋገር የነበራችሁ እንደምታስታውሱ አስባለሁ። አሁን የምንገኘው የራእይ መጽሐፍ ምዕራፍ 11 ላይ ነው። የራእይ መጽሐፍ ምዕራፍ 11 ዓላማ በምድር ላይ በመከራ ውስጥ የሚኖሩ አማኞች በሚገጥማቸው መከራ ሳይሸነፉ ለዚች ዓለም ሕይወት ሳይሳሱ ጸንተው በመቆም ሊመጣ ካለው በረከት ተካፋዮች እንዲሆኑ ማበረታታት ነው የ11ኛው ምዕራፍ ዋና ዓላማ። በባለፈውም ሳምንት 10ኛው ምዕራፍ ሊያልቅ ሲል የማበረታታት ዓላማ እንዳለው ተነጋግረናል። ስለዚህ በዛን ዘመን ቄሳር የወደደውን እያዳነ የጠላውን እየገደለ ብዙዎችን በአንበሳ እያስበላ በዘይት እየቀቀለ በብዙ ስቃይና መከራ ውስጥ የሚያሳልፋቸው ሐዋርያው ቅዱስ ዮሐንስ የራእይ መጽሐፍን በዋነኛነት የሚጽፍላቸው የሰባቱ አብያተ ክርስቲያናት አማኞች ካሉበት መከራ አንጻር ከሰማይ የሆነን የማበረታቻ መልእክት በራእይ መጽሐፍ ምዕራፍ 11 ላይ ይልክላቸዋል። ስለዚህ የዚች ዓለም ሕይወት ሳያሳሳቸው ጸንተው በመቆም ሊመጣ ካለው በረከት ተካፋዮች እንዲሆኑ ለማስቻል፣ አሁን የሚያልፉበት መከራ እንደሚያበቃ፣ የእግዚአብሔር መንግስት እንደሚገለጥ ለነዚህ በመከራ ውስጥ ላሉ ቅዱሳኖች ሐዋርያው ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 11 ላይ ይጽፍላቸዋል። እነዚህ በመከራ ውስጥ ያሉ፣ በምድር ላይ በብዙ ውጣ ውረዶች ውስጥ እያሳለፉ ያሉ ክርስቲያኖችን ለማበረታታት ደግሞ ሐዋርያ ቅዱስ ዮሐንስ ሁለት ምስክሮችን ይጠቅሳል። እነዚህ ምስክሮች ከዓለም የመጣባቸው ንቀት ሳይፈሩ፣ እንደዚሁም ደግሞ በመከራ ውስጥ ሆነው የእግዚአብሔርን ቃል በድፍረት በመናገር ለእምነታቸው የሞቱ እንደሆነ በዚህ በ11ኛው ምዕራፍ ላይ ይነግራቸውና እነዚህ የሞቱት፣ ስለ እምነታቸው የተገደሉት፣ የትኛውንም አይነት ዋጋ ተቀብለው የእግዚአብሔርን ቃል በድፍረት ለመናገር ቁርጠኛ የነበሩትን ሁለት ምስክሮች በተመለከተ ተገደሉ ይላቸውና ሞተው ቀሩ ግን አይላቸውም፣ እንደገና ተነሱ ብሎ ይናገራል። ይሄ የሚያሳየው ነገር ምንድን ነው? አማኞች በምናልፍበት በየትኛውም ሁኔታ ውስጥ ከእግዚአብሔር ዘንድ የተጠበቀ ጥበቃ እንዳለን ስለ ጥበቃ ያረጋግጥልናል። ስለ ዋስትና ያረጋግጥልናል። የክርስትና ሕይወት የዋስትና ሕይወት ነው። የክርስትና ሕይወት ጥበቃ ያለበት ሕይወት ነው። ስለዚህ እነዚህ በመከራ ውስጥ ያሉ፣ በከባድ ሁኔታ ውስጥ እያለፉ ያሉ፣ ከዛሬ ነገ ከመቼ መቼ ቄሳር ይገለናል ብለው ይጠባበቁ የነበሩ አማኞች ስለ እነዚህ ሁለት ምስክሮች ሲሰሙ ልባቸው lift up ያደርጋል። ምክንያቱም እነዚህ ሁለት ምስክሮች ከዓለም የመጣባቸው ንቀት ሳይፈሩ እንደገና ደግሞ በመከራ ውስጥ እንኳን ሆነው የእግዚአብሔርን ቃል በድፍረት ተናግረው ተገደሉ ይልና ሞተው ቀሩ ግን አይልም። እንደገና የህይወት እስትንፋስ ሰጣቸውና እንደገና ተነሱ ብሎ ይናገራል። ስለዚህ በዚህም ያላችሁ አማኞች የክርስትና ህይወታችሁ የጥበቃ ዋስትና ያለው የተረጋገጠ ህይወት እንደምትኖሩ እንድታቁ ይገባል። በተለይ ይሄ የእግዚአብሔር ጥበቃ ለአማኞች በሁለት መልኩ ያገለግላል። አንደኛው ወደ መከራ እንዳንገባ በመከላከል ሲያገለግል፣ ሁለተኛው ደግሞ በመከራ ውስጥ በምንገባ ጊዜ እስከ ሞት ድረስ የታመንን እንድንሆን ኃይል በመስጠት ያገለግለናል። አሁን የእግዚአብሔር ጥበቃ፣ የእግዚአብሔር ዋስትና እኛ ወደ መከራ እንዳንገባ ብቻ መጠበቅ ሳይሆን በመከራ ውስጥ በምንገባ ጊዜ እስከ ሞት ድረስ የታመንን እንድንሆን ኃይል በመስጠት የእግዚአብሔር ጥበቃ ያገለግለናል። በክርስትና ሕይወታቸው የሞቱ፣ የተገደሉ፣ ተዘቅዝቀው የተቃጠሉ፣ አውሬ የተበሉ፣ በዘይት የተቀቀሉ ፍለሻቸው ስጋቸው ስለሚችል ከኛ የተለየ ስለሆነ ሳይሆን የእግዚአብሔር ጥበቃ፣ የእግዚአብሔር መንፈስ እስከ ሞት ድረስ የታመኑ እንዲሆኑ እምነታቸውን፣ ትዕግስታቸውን፣ ጽናታቸውን keep ስላደረገላቸው ጭምር ነው። ስለዚህ የእግዚአብሔር ጥበቃ አለን ብለን ስንል ወደ መከራ እንዳንገባ፣ ከዛም ሲቀጥል ደግሞ እግዚአብሔር በዛ መከራ ውስጥ ሊሰራ ከፈለገ እስከ ሞት ድረስ የታመንን እንድንሆን በማድረግ ኃይልን በመስጠት የእግዚአብሔር ጥበቃ በሕይወታችን ውስጥ function ያደርጋል ማለት ነው። ስለዚህ ለነዚህ በመከራ ውስጥ ላሉ አማኞች ሐዋርያው ቅዱስ ዮሐንስ ይጽፍላቸዋል፣ እንዲበረታቱ ይፈልጋል። አንደኛ ፍጻሜው እንደደረሰ ይነግራቸዋል። ሁለተኛ ለእግዚአብሔር መንግስት እንዲዘጋጁ፣ የሰማዩ ቤታቸው እንዲናፍቁ 10ኛው ምዕራፍ ላይ ከነገራቸው በኋላ እግዚአብሔር አምላክ በሚቀጥለው ዘመን ጥበቃ ያለው፣ ዋስትና ያለው ሕይወት እንደሰጣቸው በእነዚህ በሁለት ምስክሮች አማካኝነት ያረጋግጥላቸዋል ማለት ነው። ስለዚህ የምትጽፉ ሰዎች የራእይ መጽሐፍ ምዕራፍ 11 ዋነኛ ዓላማ እነዚህ በመከራ ውስጥ ያሉ ቅዱሳኖች እንዲበረታቱ ማስቻል ነው። እንዲበረቱ ብቻ ሳይሆን ጸንተው በመቆም ሊመጣ ካለው በረከት ተካፋዮች እንዲሆኑ፣ አምነው ጀምረው ባለማመን እንዳይጨርሱ ሊመጣ ያለ በረከት አለ። የዘላለም በረከት አለ። በገንዘብ የማይተመን፣ የዛሬ ያልሆነ፣ የዘላለም የሆነ blessing እግዚአብሔር አዘጋጅቶላቸዋል። ስለዚህ ይህን በረከት እንዲቀበሉ ለማስቻል፣ ለማበረታታት፣ encourage ለማድረግ ማለት ነው። ስለዚህ ከዚህ አንጻር እነዚህን ሁለት ምስክሮች በዚህ በራእይ መጽሐፍ ምዕራፍ 11 ላይ የምታዩት እንደ ማጣቀሻ አድርጎ ነው ሐዋርያው ቅዱስ ዮሐንስ በራእዩ በኩል የሚያመጣላቸው። እነዚህን ሁለት ምስክሮች እዩዋቸው ይላል። ከዓለም የደረሰባቸው ንቀት አልፈሩም። ስለ እግዚአብሔር ቃል ደፍረው ተናግረው ሞቱ። ግን ሞተው ቀሩ አልቀሩም። እንደገና እግዚአብሔር አምላክ የሕይወትን እስትንፋስ ሰጣቸዋል። ስለዚህ በዚህ ቃል መሰረት እኛም ደግሞ ከሙታን የመነሳት ተስፋ እንዳለን፣ የትንሣኤ ተስፋ እንዳለን፣ ሞተን እንደማንቀር ደግመን እንደምንነሳ እግዚአብሔር የሕይወትን እስትንፋስ እንደሚሰጠን እርግጠኞች ነን። አንድ እውነት እነግራችኋለሁ፣ ሁልጊዜ እናገራለሁ። ሞት ራሱ ይሞታል፣ ማንን ገሎ ይኖራል? ሞት ራሱ ወደ እሳት ባህር ይጣላል ይላል። ስለዚህ የእኛ ጌታ በሞት ላይ ስልጣን ያለው ጌታ፣ ይሄን ነው ማመልከው የሚል ሰው ካለ አሜን ይበል። በደንብ አድርጉና አሜን በሉ። ለመሰላችሁ የራእይ መጽሐፍን ስታጠኑ የእግዚአብሔር ቃል መጀመሪያ በራእይ መጽሐፍ ምንድን ነው የሚለው? ይሄን መጽሐፍ የሚያነበው፣ የሚሰማው፣ የሚጠብቀው ብፁዕ ነው አለ። ለመጀመሪያ ጊዜ ብታነቡት ትባረካላችሁ የተባላችሁበት መጽሐፍ ይሄ መጽሐፍ ነው። ዛሬ ማታ ብቻ እግረ መንገድህንምና ፕሮግራም ይዘህምና ይሄ መጽሐፍ ሲነገር ከዚህ መጽሐፍ ጋር order የተደረገ የሰማይ በረከት ባንተ ላይ ይሆናል። ይሄኛው የዚህ ማታ በረከት ደግሞ ምን መሰለ? መበርታት ይባላል። በክርስትና ሕይወት መጠንከር ይባላል። የጉልበት መጨመር ይባላል። በደንብ አርግና አንተ እዛ ጋ አሜን በል። መንገደኛው ይስማ፣ አሜን በል። ኢየሱስ ጌታ። እንግዲህ ሐዋርያው ቅዱስ ዮሐንስ እስካሁን ድረስ በመጣንባቸው የራእይ መጽሐፍ ጥናታችን ውስጥ የምትመለከቱት ራእዩን ሲመለከት ነው የምታዩት። አሁን ግን ከተመልካችነት በራእይ ውስጥ ወደ ተሳታፊነት ይገባል። ወደ ድርጊት የሚገባበት ምዕራፍ ነው 11ኛው ምዕራፍ። እስካሁን ድረስ አየሁ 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 ነው የሚለው። ከሰማይ ወደ ምድር ወድቆ የነበረውን ኮከብ አየሁት። የጥልቁ መክፈቻ ተሰጠው፣ ከፈተው። ከጉድጓድ ውስጥ ጢስ ወጣ። ከጢሱ የተነሳ ፀሐይና ጨለማ ከዛ ጨለሙ ይልና ከጢሱ ውስጥ አንበሳ ወጣ። እንደዚህ ሆነ። በሰባቱ መቅረዝ መካከል ሲመላለስ አየሁት እያለ እስከዚህ ምዕራፍ ድረስ ዮሐንስ የሚናገረው አየሁ ብቻ እያለ ነው። ከዚህ ምዕራፍ ጀምሮ ግን በዚህ ምዕራፍ ውስጥ ደግሞ ከማየት ወደ ድርጊት፣ ወደ action ዮሐንስ የሚገባበት ምዕራፍ ነው። በራእይ መጽሐፍ ምዕራፍ 11 ላይ ሁለት የትኩረት አቅጣጫዎች አሉ፣ ወይም ሁለት የትኩረት ነጥቦች አሉ። የመጀመሪያው የትኩረት ነጥብ ምንድነው ካላችሁ ቅድስቲቱ ከተማና ቤተ መቅደሱ ሲሆኑ፣ ሁለተኛው የትኩረት ነጥብ ደግሞ ሁለቱ ምስክሮች ናቸው። በዚህ በራእይ መጽሐፍ ምዕራፍ 11 ላይ ለዮሐንስ መለኪያ እንደተሰጠው፣ የተሰጠውን መለኪያ ደግሞ ይዞ ቤተ መቅደሱን እንዲለካ፣ መሰዊያውን እንዲለካ፣ በዛ የሚያመልኩትን ደግሞ እንዲቆጥራቸው ትእዛዝ ሲሰጠው ትመለከታላችሁ። ስለዚህ የራእይ መጽሐፍ ምዕራፍ 11 አንዱና ዋነኛው የትኩረት ሐሳብ ቅድስቲቱ ከተማና ቤተ መቅደሱ ናቸው ማለት ነው። ይሄ ቤተ መቅደስን በተመለከተ ቤተ መቅደሱን ቤተ ክርስቲያን ነው ብለው የሚሉ የሚያስተምሩ ሰዎች አሉ። ነገር ግን ይሄ ቤተ መቅደስ አይሁዶች በመጨረሻው ዘመን ለሶስተኛ ጊዜ በታላቅ ሁኔታ ያሰሩታል ተብሎ የሚጠበቀው ቤተ መቅደስ ነው። ይሄ ቤተ መቅደስ ቤተ ክርስቲያን አይደለም የምንልበት ምክንያት አለ። አንደኛውና ዋነኛው ምክንያታችን ደግሞ ቤተ ክርስቲያንን መለካት ለምን አስፈለገ? ይሄ ቤተ መቅደስ ቤተ ክርስቲያን ከሆነ ዮሐንስ የተሰጠው order አለ፣ የተሰጠው ትእዛዝ አለ። የተሰጠውም ትእዛዝ ምንድን ነው? ሸምበቆ የሚመስል መለኪያ ተሰጠኝና እንደዚህ ተባለልኝ፣ ሂድና ይሄን ቤተ መቅደስ ለካው፣ መሰዊያው ለካው፣ በዛ የሚያመልኩትን ቁጠራቸው አለኝ ይላል። ይሄ ቤተ መቅደስ ቤተ ክርስቲያን አይደለም ወዳጆቼ። ምክንያቱም ቤተ ክርስቲያንን መለካት ለምን ያስፈልጋል? እሱ ብቻ አይደለም። በቤተ ክርስቲያን ውስጥ ያሉ አማኞች በክርስቶስ ኢየሱስ ደም የተዋጁ በመንፈስ ቅዱስ የታተሙ ሆነው ሳለ እንደ አዲስ እነሱን መቁጠር እነሱን መለካት ለምን ያስፈልጋል? እሱ ብቻ አይደለም። ይሄ ቤተ መቅደስ ቤተ ክርስቲያን አይደለም። ምክንያቱም ይሄ ቤተ መቅደስ ቤተ ክርስቲያን ከሆነ የውጨኛው አደባባይ ማን ነው የሚል ጥያቄ ያስነሳል። እሱ ብቻ አይደለም። በአዲስ ኪዳን የቤተ ክርስቲያን ማንነት የተገለጠ ሆኖ ሳለ በዚህ ቤተ መቅደስ ውስጥ የሚያመልኩትን ሰዎች ሂድና ቁጠራቸው ማለት ለምን አስፈለገ ከሚለው ሐሳብ በመነሳት ይሄ ቤተ መቅደስ በቀጥታ በመጨረሻው ዘመን በአይሁዶች ይሰራል ተብሎ የሚጠበቀው ሶስተኛውና ታላቁ ቤተ መቅደስ እንደሆነ መረዳት ይቻላል። ይህንኑ ቤተ መቅደስ በተመለከተ ይሄ ቤተ ክርስቲያን ሳይሆን ቤተ መቅደስ እንደሆነ ራሱ ጌታ ኢየሱስ ክርስቶስ፣ ጳውሎስና ዳንኤል ቤተ መቅደስ እንደሆነ ተናግረዋል።
በተለይ ጳውሎስን ስታስታውሱ፣ የጳውሎስን መልእክት ስታነቡ ሐሰተኛው መሲህ በእግዚአብሔር ቤተ መቅደስ እንደሚቀመጥ በመልእክቱ ላይ ጽፏል። ዳንኤልም ሐሰተኛው ክርስቶስ ቤተ መቅደሱን እንደሚያቆሽሸው ተናግሯል። ጌታ ኢየሱስ ራሱ ደግሞ የጥፋትን ልጅ በቤተ መቅደስ ቆሞ ባያችሁት ጊዜ አንባቢው ያስተውል ብሎ እንደተናገረ ማስታወስ ተገቢ ነው። ስለዚህ በዚህ ያላችሁ በማርሴል ቴሌቪዥን ይሄን መልእክት የምትከታተሉ ወገኖቼ፣ ሐዋርያ ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 11 ላይ ደርሶ እንደዚህ ብሎ ይናገራል። ሸምበቆ የመሰለ መለኪያ ተሰጠኝ፣ በዚህም መለኪያ እንደዚህ ተባለልኝ፣ ሂድና ቤተ መቅደሱን ለካው፣ መሰዊያው ለካው፣ በዛ የሚሰግዱትን የሚያመልኩትን ቁጠራቸው አለኝ ብሎ ይናገራል። የዚህ ምዕራፍ ዋና ዓላማ ማበረታታት ነው። ለማበረታታት ደግሞ እንደ ምሳሌ የሁለት ምስክሮችን ሕይወት በማምጣት በዚህ ስፍራ ይጽፍልናል። ስለዚህ ለካ የተባለው ቤተ መቅደስ ቤተ ክርስቲያን ሳይሆን በምድር ላይ በዘመን መጨረሻ አይሁዳውያን አሁን እንኳን ሊሰሩት እየተሰባሰቡ እየተደራጁ እንደሆነ ታውቃላችሁ። በተለይ አሁን የተመረጠው ተመራጩ ፕሬዝዳንት ዶናልድ ትራምፕ የእስራኤልን ዋና ከተማ ኢየሩሳሌም ከማድረግ ጋር በተገናኘ እየሆነ ያለው ነገር ወደ ዋዜማው እየመጣ እንደሆነ ማወቅ ተገቢ ነው። ጌታ ኢየሱስ ክርስቶስ በማርቆስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 15 እስከ 16 እንደዚህ ይላል። እንግዲህ በነቢዩ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ፣ አንባቢው ያስተውል፣ አንባቢው ያስተውል። ጌታ ነው ይሄን ያለው። በተቀደሰው ስፍራ የሚለው ቤተ መቅደሱን ነው። እንደዚሁም ደግሞ ሐዋርያው ጳውሎስ በሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ከቁጥር 3 እስከ 4 ማለት የፈለግኩት ሐሳብ ይሄን ነው። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ ይላል። ስለዚህ ሐሰተኛው መሲህ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ እንደሚደርስ የእግዚአብሔር ቃል ይናገራል። ስለዚህ በዘመን መጨረሻ አይሁዳውያን እንደገና ለሶስተኛ ጊዜ በሚሰሩ ታላቁ ቤተ መቅደስ ውስጥ ሐሰተኛው መሲህ እኔ እግዚአብሔር ነኝ ብሎ እንደሚቀመጥ ጳውሎስ ይናገራል ማለት ነው። ዳንኤል ደግሞ በትንቢተ ዳንኤል መጽሐፍ ምዕራፍ 11 ቁጥር 31 ላይ እንደዚህ ይናገራል። ከእርሱም ጋር ሰራዊቶች ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትም ርኩሰት ያቆማሉ። ይህም በቤተ መቅደስ ነው። 12ኛው ምዕራፍ 11ኛው ቁጥር ላይ ደግሞ እንደዚህ ይናገራል። የዘወትሩ መስዋዕት ከቀረ ጀምሮ የጥፋትም ርኩሰት ከቆመ ጀምሮ 1290 ቀን ይሆናል ብሎ ይናገራል። ስለዚህ ይሄ ቤተ መቅደስ እንደሆነ በዘመን መጨረሻ በእስራኤል የሚሰራው ሶስተኛው ታላቁ ቤተ መቅደስ እንደሆነ መረዳት ይቻላል። ስለዚህ ቀና ብላችሁ እየሰማችሁኝ ከሆነ ይህ በዘመን መጨረሻ በኢየሩሳሌም የሚሰራውና በታላቁ መከራ አጋማሽ ላይ ሐሰተኛው ክርስቶስ ምስሉን ለአምልኮ በማቆም መቅደሱን የሚያረክስበትን የሚናገር ሐሳብ ነው። ስለዚህ 11ኛው ምዕራፍ ሲጀምር እንደዚህ ይላል። ሸምበቆ የመሰለ መለኪያ በትር ተሰጠኝ፣ እንዲህም ተባለልኝ፣ ሂድና ቤተ መቅደሱን፣ ሂድና መሰዊያውን፣ ሂድና በዛ የሚያመልኩትን ቁጠራቸው ብሎ አለኝ ይላል። ወዳጆቼ በተመሳሳይ መልኩ ሕዝቅኤል በምዕራፍ 40 ላይ ቤተ መቅደሱንና መገናኛ ድንኳኑን እንዲለካ እንደተነገረው እንደታዘዘ ታስታውሳላችሁ። በብሉይ ኪዳን መለካት የሚያሳየው ባለቤትነትን ነው። መለካት ጥበቃንና ከለላ ማግኘትን ነው የሚያሳየው። ስለዚህ በእግዚአብሔር የታተሙ የተላኩ ሐሰተኛው መሲህ በሚገዛበት ዘመን ጥቃት እንዳያደርስባቸው በእግዚአብሔር እንክብካቤና መንፈሳዊ protection እንደሚያገኙ ነው የሚናገረው። ዮሐንስን ሂድና ቤተ መቅደሱ ለካው፣ ሂድና መሰዊያው ለካው፣ በዛ ያሉትን የሚያመልኩትን ቁጠራቸው ብሎ ይናገራል። ይሄ 1260 ቀን የሚለውን በኋላ አሳያቸዋለሁ። በታላቁ መከራ አጋማሽ ላይ ሐሰተኛው ክርስቶስ በታላቁ መከራ የመጀመሪያው season ሐሰተኛው ክርስቶስ በስውር ነው የሚሰራው። አጋማሽ ላይ ሲደርስ ግን ምስሉን በቤተ መቅደስ በማቆም እንዲሰገድለት በግላጭ የሚሰራበት ጊዜ ነው። ስለዚህ ሐሰተኛው መሲህ ክርስቶስ ወደ እግዚአብሔር ቤተ መቅደስ በሚገባ ጊዜ በእግዚአብሔር የታተሙና በእግዚአብሔር የተላኩ ጥቃት እንዳይደርስባቸው በእግዚአብሔር እንክብካቤንና መንፈሳዊ ጥበቃ እንደሚደረግላቸው የሚያሳይ ሐሳብ ነው። ሂድና ለካው ይለዋል። መለካት ባለቤትነት ነው። መለካት ጥበቃ ነው። መለካት ዋስትና ማግኘት ነው። ስለዚህ በእግዚአብሔር ዋስትና፣ በእግዚአብሔር ጥበቃ፣ በእግዚአብሔር protection ስር ሆነው የእግዚአብሔርን ሐሳብ የሚያገለግሉ እንዳሉ ማየትና መረዳት ይቻላል። ወዳጆቼ ያው እንደምታስታውሱት በኤፌሶን መጽሐፍ ላይም እንዳለው የቀድሞ ቤተ መቅደስ የውስጠኛውና የውጨኛው አደባባይ የሚባል ክፍል እንዳለው፣ የውጨኛው አደባባይ ላይ በግሪክና በላቲን ቋንቋ እንደሚጻፍበት፣ አሕዛብ ከየትም ሀገር ይምጣ ወደ ውስጠኛው ክፍል መግባት እንደማይችል፣ መጥቶ ከውጭ እንደሚቆም፣ አይሁዶች ብቻ እንደሚገቡ መጽሐፍ ቅዱሳችን ይናገራል። በዚህ ክፍል ቁጥር 2 ላይ ሐዋርያ ቅዱስ ዮሐንስ ሲጽፍ እንደዚህ ይናገራል። ቤተ መቅደሱን ለካ፣ መሰዊያው ለካ፣ ከዛም በዛ ያሉትን ቁጠራቸው ካለ በኋላ የውጨኛውን አደባባይ ግን ተወው ብሎ ይናገርና ይሄ አደባባይ ለአሕዛብ ተሰጥቷቸዋል፣ ለአሕዛብ ተፈቅዶላቸዋል፣ እንዲረግጡት ለ42 ወር እንዲረግጡት ተፈቅዶላቸዋል ይለዋል። 42 ወር ወደ ቀን ሲቀየር 1260 ቀን ነው። ወደ ወር ሲቀየር ደግሞ 3 ዓመት ተኩል ነው። ይሄ ደግሞ የመጨረሻው ሱባኤ አጋማሽ ነው። ቅድም በዳንኤል መጽሐፍ ላይ ትዝ ካላችሁ 1260 ቀን ብሎ ይናገራል። ስለዚህ 3 ዓመት ተኩል፣ 3 ዓመት ተኩል፣ የመጨረሻው ሱባኤ ርዝመቱ 7 ዓመት ነው። ይሄ 1260 ቀን አሕዛብ የውጩን አደባባይ እንዲረግጡ የተፈቀደበት ቀን 1260 ቀን ወይም 3 ዓመት ተኩል ይሆናል ማለት ነው። ጌታ ይባረክ። አሜን በሏ። 1260 ቀን የሚለው ሐሳብ የመጨረሻው ሱባኤ አጋማሽ ነው ብላችሁ ጻፉ። 1260 ቀን የመጨረሻው ሱባኤ አጋማሽ ነው። ራእይ መጽሐፍ ምዕራፍ 11 ዓላማው ቅዱሳን ማበረታታት ነው። ለማበረታታት ሁለት ምስክሮችን ይጠራል። እነዚህ ምስክሮች ደግሞ የትኛውንም ንቀት፣ መከራና ብዙ ተግዳሮቶች አልፈው የእግዚአብሔርን ቃል በድፍረት ለመናገር ስለ እምነታቸው ሞተዋል፣ ሞተው ቀርተዋል፣ አልቀሩም፣ ተነስተዋል ብሎ አላቸው። ስለዚህ ይሄ የራእይ መጽሐፍ ሲጀምር እንደዚህ ብሎ ነው የሚጀምረው። ሸምበቆ የመሰለ መለኪያ ተሰጠኝ። ምክንያቱም በዛ ዘመን ሜትር የለም። በዛ ዘመን መለኪያ በእግር ነው፣ መለኪያ በክንድ ነው። ሸምበቆ የመሰለ መለኪያ ተሰጠኝ። ለምንድን ነው እንዲለካ የተፈለገው ሲባል ነግሬያቸዋለሁ። መለካት ባለቤትነት፣ ጥበቃና ከለላ የሚናገር ነው። ይሄ ደግሞ ማንን ነው protect የሚያደርገው ካላችሁ ከሐሰተኛው መሲህ። ምክንያቱም በዚህ በሁለተኛ ተሰሎንቄ መጽሐፍ ላይ ጳውሎስ ሲናገር ሐሰተኛው መሲህ በእግዚአብሔር ቤተ መቅደስ እንደሚቀመጥ፣ እስኪመለክ ድረስ ምስሉን እንደሚያቆም መጽሐፍ ቅዱሳችን እንደሚናገር፣ ሐሰተኛው መሲህ ራሱን በሚገልጥበት ጊዜ፣ በቤተ መቅደስ በሚቀመጥበት ጊዜ በእግዚአብሔር የታተሙና በእግዚአብሔር የተላኩ ጥቃት እንዳይደርስባቸው ከለላ እንደሚሰጣቸው ይናገራል። ከዛ ይናገርና እንደዚህ ይላል፣ የውጨኛው አደባባይ ደግሞ ለአሕዛብ ተውላቸው፣ ተፈቅዶላቸዋል፣ 42 ወር እንዲረግጡት ተፈቅዶላቸዋል ይላል። ወዳጆቼ ቁጥር 1 ቁጥር 2 አጠና። ቁጥር 3 እስከ 6 ያለው ሐሳብ ደግሞ ስለ ሁለቱ ምስክሮች በተመለከተ የሚናገር ክፍል ነው። ሌላኛው በራእይ መጽሐፍ ምዕራፍ 11 ውስጥ የትኩረት አቅጣጫ የሆነው ሁለቱ ምስክሮችን የተመለከተ ሐሳብ ነው። እነዚህ ሁለቱ ምስክሮችን በተመለከተ፣ እነዚህ ሁለቱ ምስክሮችን ማንነታቸውን በሚመለከት የተለያዩ ምልከታዎች ያላቸው ሰዎች አሉ። እነዚህ ሁለት ምስክሮች ሙሴና ኤልያስ ናቸው የሚሉ አሉ። ሄኖክና ኤልያስ ናቸው የሚሉ አሉ። አማኞችን የሚወክሉ ናቸው የሚሉ አሉ። እነዚህ ሁለት ምስክሮች ፊላደልፊያና የሰምርኔስ ቤተክርስቲያን ናቸው የሚሉ አሉ። እነዚህ ሁለት ምስክሮች ወንጌልና ሕግ ናቸው ወይም ሕግና ጸጋ ናቸው የሚሉ አሉ። እነዚህ ሁለት ምስክሮች ብሉይ ኪዳንና አዲስ ኪዳን ናቸው የሚሉ አሉ። በስድስት አቅጣጫ እነዚህ ሁለት ምስክሮችን በተመለከተ የተለያየ ሐሳብ ይሰጣሉ። ምክንያቱም መጽሐፉ ሲናገር በአብዛኛው የሚያደላው ግን ሙሴና ኤልያስ ናቸው የሚል ነው። ምክንያቱም ከአፋቸው እሳት ይወጣል፣ ሊጎዳቸው የፈለገውን ያጠፋሉ፣ ሰማይን ይዘጋሉ፣ ውሃን ወደ ደም ይቀይራሉ አለ። ውሃን ወደ ደም የቀየረው ሙሴ፣ ከዛም ሲቀጥል ሰማይን የዘጋ ኤልያስ እንደነበረ ታስታውሳላችሁ። የሚገርመው የክርስቶስ መንፈስ የትንቢት የነቢያት መንፈስ ነው ተብሎ እንደተጻፈ ልክ እንደዚሁ እነዚህ ሰዎች ላይ የነበረው መንፈስ በክርስቶስ ላይ የነበረው አይነት መንፈስ እንደነበረ የእግዚአብሔር ቃል ይነግረናል። ስለዚህ በራእይ መጽሐፍ ምዕራፍ 2 ላይ የምትመለከቷቸው እነዚህ ሁለት መቅረዞች የተባሉ፣ እነዚህ ሁለት ምስክሮች የተባሉ ሲናገሩ እሳት ካፋቸው የሚወጣ፣ ሰማይን የሚዘጉ፣ ውሃን ወደ ደም የሚቀይሩ እነዚህ እነማን ናቸው ብላችሁ ስትጠይቁ በመጨረሻው ዘመን በኤልያስና በሙሴ መንፈስ የሚነሱ፣ በኃይል የሚሰሩ፣ ተአምራትን የሚያደርጉ፣ ሰማይን የሚዘጉ፣ ውሃን ወደ ደም የሚቀይሩ፣ የክርስቶስን ወንጌል በድፍረት በአደባባይ የሚናገሩ ነቢያቶች ናቸው። ምክንያቱም እነዚህ ሁለት መቅረዞች ብሎ ይላቸዋል። በራእይ መጽሐፍ ምዕራፍ 2 ላይ ደግሞ ቤተ ክርስቲያንን በመቅረዝ ይመስላታል። በሰባቱ መቅረዝ መካከል የሚመላለሰው ብሎ ይናገራል። ስለዚህ በራእይ መጽሐፍ ምዕራፍ 11 ላይ የምትመለከቷቸው እነዚህ ሁለት ምስክሮች ሙሴና ኤልያስ በአካለ ስጋ መጥተው ሳይሆን በሙሴና በኤልያስ መንፈስ በመነሳት በኃይል የሚሰሩ፣ ተአምራትን የሚያደርጉ፣ ሲናገሩ እሳት ካፋቸው የሚወጣ፣ ሊጎዷቸው የሚፈልጉትን የወደዱትን የሚገድሉ፣ ሰማይን የሚዘጉ፣ ውሃን ወደ ደም የሚቀይሩ፣ ከዛስ የክርስቶስን አዳኝነት በአደባባይ በድፍረት የሚናገሩ ነቢያቶች ናቸው። የሚገርማችሁ ነገር ልንገራችሁ። በዘመን መጨረሻ በታላቁ መከራ ጊዜ በጣም ብዙ ክርስቲያኖች በሚፈተኑበት ጊዜ፣ የሰዎች አለማመንና ኃጢአት በሚጨምርበት ጊዜ የጨመረ የእግዚአብሔር anointing፣ የጨመረ የነቢያት anointing በምድሪቷ ላይ እየተገለጠ እየተገለጠ ይሄዳል። አሜን ይባላል። የነቢያት spirit የሚያስፈልገው ለዚህ ነው። አለማመንና ክህደትን፣ የንስሐ እምቢተኝነትና አመፀኝነትን በአደባባይ ለመቃወም እግዚአብሔር የሚጠቀምበት anointing የነቢያት anointing፣ የነቢያት spirit ነው እና በአደባባይ እነዚህ ሁለት ምስክሮች ይናገራሉ። ስለዚህ ከቁጥር 3 እስከ 6 ያለው ሐሳብ ይሄንን ነው። ሲናገሩ እሳት ካፋቸው ይወጣል፣ ሰማይን ይዘጋሉ፣ ውሃን ወደ ደም ይቀይራሉ ብሎ ይናገራል። አሰራር ይደግማሉ ማለት አሰራር የሚደግሙ በዘመን መጨረሻ በታላቁ መከራ ጊዜ አሰራር በሙሴና በኤልያስ ላይ የነበረውን አሰራር፣ ሰማይን የሚዘጋ፣ ከዛስ ውሃን ወደ ደም የሚቀይር፣ የእግዚአብሔር እውነት ለፈርዖን boldly እንደተና ያን አሰራር ይደግማል። በጌታ በኢየሱስ ስም በዚህ ቃል መንፈስ ላይ ሆኜ ባረኳችሁ። አሰራር የሚደግም ቅባት ያገኛችሁ። ይህ አሰራር የሚደግም ቅባት ያገኛችሁ። የእግዚአብሔር ቅባት በላያችሁ ላይ ይሆን። ከዛ ቀጥሎ ሲናገር እንደዚህ ይላል። እነዚህ ቁጥር 7፣ እነዚህ ሁለት ምስክሮች ምስክርነታቸውን በጨረሱ ጊዜ ከጥልቁ የሚወጣው አውሬ ያስገድላቸዋል፣ ይዋጋቸዋል፣ ያስገድላቸዋል ብሎ ይናገራል። ይሄ ከጥልቁ የሚወጣው አውሬ ሉሲፈር ነው። የሚያስገድላቸው ተሸንፈው አይደለም። እነዚህ ሁለት ምስክሮች የተገደሉት እዚህ መጽሐፍ ላይ እንደምታነቡት ተሸንፈው አቅቷቸው አደለም። ለምን? ሊጎዷቸው የሚፈልጉትን ይገሏቸዋል፣ እሳት ካፋቸው ይወጣል። ግን የተገደሉት ተሸንፈው ሳይሆን እግዚአብሔር በዚህ መንገድ ሊሰራ ስለፈለገ ሁለት ምስክርነታቸውን ስለጨረሱ ነው የተገደሉት። ወዳጆቼ፣ እግዚአብሔር በዛ መንገድ ሊሰራ ካልፈለገ በስተቀር እና አገልግሎታችሁን የተሰጣችሁን mission ካልጨረሳችሁ በስተቀር ሊገላችሁ የሚችል አንድ አቅም ያለው ኃይል የለም። አሜን ይባላል። የተሰለፈ ሰራዊት የያዛችሁ በሽታ ወይ እግዚአብሔር ሊሰራበት ካልፈለገ አለያም እግዚአብሔር የሰጣችሁን mission ካልጨረሳችሁ በእናንተ ላይ አንዳች እድል ፋንታ የለውም። በደንብ አድርጉና አሜን በሉ። የምታልፉበትን መንገድ የምታልፉበት እግዚአብሔር ሊሰራበት ስለፈለገ ነው። እግዚአብሔር በዛ መንገድ በእናንተ ሕይወት ሊሰራ የፈለገው ነገር ስላለ ነው። የገባው ሰው ካለ አሜን ይላል። የተገደሉት አቅቷቸው አይደለም። የሞቱት አቅቷቸው አይደለም። ነገር ግን እግዚአብሔር በዛ መንገድ ሊሰራ ፈልጓል። ሊሰራ የፈለገውን ነገር ደግሞ አሁን ማርሽ እየጨመርን ነው። ቀጥዬ ያሳያችኋል። በዛ መንገድ ሊሰራ ፈልጓል። እንደውም ቁጥር 7 እንደዚህ ይናገራል። እነዚህ ሁለት ምስክሮች ምስክርነታቸውን ከጨረሱ በኋላ ምን ያመጣል አውሬው? ምስክርነትን ከጨረስክ በኋላ፣ አገልግሎትን ከጨረስክ በኋላ፣ የተሰጠህን ተልእኮ ከጨረስክ በኋላ፣ ብታጣ ባታጣ፣ ብታገኝ ባታገኝ፣ እዚህ ምድር የመጣበትን ዓላማ accomplish ካረክ በኋላ፣ የሰማኝ ሰው ካለ፣ እግዚአብሔር አንተን የፈጠረ ፕሮግራም ከተሳካ በኋላ whatever it is ምንም ነገር ወደ ህይወት ቢመጣ ትርፍ እንጂ ኪሳራ አይደለም። ትርፍ እንጂ ኪሳራ አይደለም። ትርፍ እንጂ ኪሳራ አይደለም። እና መጽሐፉ ሲናገር እንደዚህ አለ። እነዚህ ሁለት ምስክሮች ምስክርነታቸውን ከጨረሱ በኋላ፣ ዋናው ከጨረሱ በኋላ መሆኑ ነው አልኩ። መጽሐፌን እያነበብኩኝ ዋናው ነገር ከጨረሱ በኋላ መሆኑ ነው። እመነኝ፣ ይሄኝ እኔ 120 ሚሊዮን ህዝብ እንደ አንድ ሰው ተሰልፎ ቢዋጋኝ እግዚአብሔር ወደዚህ ምድር እኔን ያመጣበትን ዓላማ እስካልጨረስኩ ድረስ no one can እኔን አንድ ሰው ማሸነፍ አይችልም። እኔን አንድ ሰው መንካት አይችልም። በጌታ በኢየሱስ ስም የሚያቆማችሁ አይኖርም። እየጣሳችሁ ትሄዳላችሁ። እየሰበራችሁ ትሄዳላችሁ። እያሸነፋችሁ ትሄዳላችሁ። እነዚህ ሁለት ምስክሮች የተገደሉት ጨንግፈው አይደለም brother። ይኸውልህ ዓላማ ሳትጨርስ ከሞትክ ጨነገፍክ ነው የሚባለው። ዓላማን ከጨረስክ በኋላ ከሞትክ ግን እግዚአብሔር አምላክ በአንተ ህይወት፣ እግዚአብሔር በአንተ ህይወት ተሰናበትክ ነው የሚባል። ተሰናበትክ ነው የሚባል። ልመርቃችኋ። እግዚአብሔር ወደዚህ ምድር እናንተን ያመጣበትን ዓላማ ጨርሳችሁ ትሰበሰባላችሁ። ከዛ በፊት የሚነካችሁ አይኖርም። ረገጥ አድርጉና አሜን በሉ። እነዚህ ሁለት ምስክሮች ምስክርነታቸውን ከጨረሱ በኋላ ተገደሉ ይልና ቀጥሎ ሲናገር እነዚህ ሁለት ምስክሮች ስለተገደሉ የዓለም ሕዝብ ደስታውን ገለጠ። የዓለም ሕዝብ ተደሰተ ይላል። በጣም ጠልተዋቸው ነበር። በጣም ለምን መሰለህ? ኃይለኞች ናቸው። ሲናገሩ ሰማይ ይዘጋሉ፣ ውሃን ወደ ደም ይቀይራል፣ እሳት ካፋቸው ይወጣል። የክርስቶስን ምስክርነት አዳኝነቱን በአደባባይ ይናገራሉ። አንቀጥቅጠውታል እና የዓለም ሕዝቦች ይደሰታል። ተደሰቱ፣ ደስታቸውን ገለጡ ይልና ስጦታ ተሰጣጡ። እንኳን ደስ አለ፣ ደስ ብሎኛል፣ Merry Christmas፣ Merry Christmas። ሁለቱ ምስክሮች ስለሞቱ ከዛ ይገርማቸዋል። ለነዚህ ሁለት ምስክሮች ካላቸው ጥላቻ የተነሳ ሬሳቸውን በጎዳና ላይ በመንገድ ላይ አስቀመጡ። ሊቀብሯቸው እንኳን አልፈለጉም። በመካከለኛው ምስራቅ ካልተናክ በስተቀር ሬሳ እንደዚህ ውጭ አይቀመጥም፣ እንድትቀበር ነው የሚደረገው። በጣም ስለሚጠሏቸው፣ በጣም ስለናቋቸው ሬሳዎቻቸውን መንገድ ላይ አደባባይ ላይ አስቀመጧቸዋል። ንቀዋቸዋል። የዓለም ሕዝብ በጠቅላላ የነዚህን የሁለቱ ምስክሮች ሬሳ ይከታተል ነበር። እንዴት ብለህ ካልከኝ መጽሐፉን ዝቅ ብለህ ስታነበው ከቋንቋ፣ ከነገድ፣ ከሕዝብ አይደል የተካተቱ ሰዎች እነዚህን ሬሳቸውን አዩ አለ። እንዴት ሊያዩ ይችላሉ ብለህ ከጠየከኝ እድሜ ለቴክኖሎጂ live እኮ ነው የምታየው። እነዚህ ሁለት ምስክሮች ሲሞቱ፣ እነዚህ ሁለት ምስክሮች ሬሳቸው መንገድ ላይ ሲወድቅ፣ እነዚህ ሁለት ምስክሮች ሞተዋል ተብለው ሰውነታቸው ሲያብጥ live በቀጥታ ስርጭት የዓለም ሕዝብ እየተመለከተ cheers ሲባባል ስጦታ ይሰጣጣል፣ live ይከታተላል። ደስታቸውን ገለጠዋል። ከዛ ግን ይገርምሃል፣ በጣም በሚገርም ነገር ግን ከ3 ቀን በኋላ ተደስተው ሳይጨርሷል ተደስተው ስጦታ ተሰጣተው የተሰጣጡትን ስጦታ ገልጠው የስጦታውን መጠቅለያ ጥለውት ሳይጨርሱ አለ በሶስተኛው ቀን የህይወትን እስትንፋስ እግዚአብሔር ሰጣቸው አለ። ስለዚህ ነገር ተቀየረ። እኔ በዚህ ቃል መንፈስ ላይ ሆኜ ባርካችኋለሁ። ጠላቶቻችሁ የተሰጣጡትን ስጦታ ከፍተው ሳይጨርሱ እግዚአብሔር ታሪካችሁን ይቀይረዋል። እግዚአብሔር ህይወታችሁን ይቀይረዋል። እግዚአብሔር ቋንቋውን ይቀይረዋል። በእናንተ ቤት ያለ ሐዘን በእነሱ ቤት ይገባል። መንፈስ ገባባቸው። የህይወት እስትንፋስ ገባባቸዋል። እግዚአብሔር ይገርማል። እነዚህ ሰዎች አቁሟቸው በህይወት ይሰራባቸዋል። ገሏቸው እንዲሞቱ አድርጎ ይሰራባቸዋል። ይገርማቸዋል። እነዚህን ሁለት ምስክሮች ጌታ አምላካችን የህይወትን እስትንፋስ ይሰጣቸውና እንደገና ያቆማቸዋል። እንደገና ሲያቆማቸው ምን ያደርጋል መሰላችሁ? አካላቸውን ማንታካቸው አካላቸውን የኃይሉ መገለጫ የመልእክቱ ማረጋገጫ አድርጎ ይጠቀምበታል። መልእክታቸውን teaching ኣቸውን አይደለም፣ በእነሱ ላይ የነበረውን spirit አይደለም፣ አካላቸውን ይሄን በድናቸው ለምን ገለዋቸው ላይቀብሯቸው መንገድ ላይ ጥለዋቸዋል። ይፈነዳሉ ብለው ነው የጠበቁት። ነገር ግን እነሱን ከሞቱበት ቀስቅሶ የኃይሉ መገለጫ የመልእክቱ ማረጋገጫ ያደረጋቸው። እንደዚህ ጸለይኩላችሁ። አይደለም መልእክታችሁ፣ ህይወታችሁና ዘመናችሁ ይሄ ሰውነታችሁ እንኳን የኃይሉ መገለጫ ይሆናል። የመልእክቱ ማረጋገጫ ይሆናል። ረገጥ አድርግና አሜን በል። ሞቱ ይላል፣ ተገደሉ ይላል። ከጥልቁ የሚወጣው ይሄ አውሬ ሉሲፈር አስገደላቸው ይላል። ከዛስ ጣሏቸው መንገድ ላይ። ካሁን ካሁን አብጠው ይፈነዳሉ፣ ዝንብ ይወራቸዋል ብለው ሲጠብቁ በሱ አሁን እንዲገደሉ የፈቀደበት ምክንያት እግዚአብሔር አምላክ አይደለም በህይወት እያሉ በመልእክታቸው፣ በአገልግሎታቸው፣ በ spirit ኣቸው አይደለም፣ በ body ያቸው እንኳን ኃይሉን መግለጥ መልእክቱን ማረጋገጥ ፈልጓል። እነዚህ አሁን ከሞት የተነሱት እነዚህ ሁለት ምስክሮች አቤት ልክ ከሞት ሲነሱ ከመሞታቸው በፊት የተናገሩት መልእክት እርግጠኛ እንደሆነ ከሞት መነሳታቸው አካላቸው ራሱ ማረጋገጫ ሆነ። እሱ ይገርማል እንዴ! እነሱ ሁሉ እያዩ ልክ እንደ ኢየሱስ ልክ እንደ ኤልያስ በደመና እያዩአቸው ተወሰደዋል። በደመና no more gravity, no more gravity። ከዛ ቀጥሎ እንደ ተራ ሰው እንደ ordinary ሰው ኖረው ጨረሱ አይልም። እያዩአቸው ይገርማል። ከሞት ከተነሱ በኋላ እንደገና ሌላ ነገር ውስጥ ገቡ አይደለም የሚለው፣ እያዩአቸው ተወሰዱ ይላል። እባርካቸዋለሁ፣ ጸልይላቸዋለሁ። በጌታ በኢየሱስ ስም የእግዚአብሔር የኃይሉ መገለጫ የመልእክቱ ማረጋገጫ ያደርጋቸዋል። እያዩአችሁ ክብራችሁ ይጨምራል። እያያችሁ ደመናችሁ ከፍ ይላል።
በአገልግሎታቸው ተናደው ገደሏቸው። በመሞታቸው ተደስተው ሳያበቁ አስነሳቸው። በማስነሳቱ ተገርመው ሳይጨርሱ እያዩአቸው ይላል በደመና ወሰዳቸው። የራእይ መጽሐፍ ምዕራፍ 11 በትያጥሮን፣ በሎዶቅያ፣ በፊላደልፊያ፣ በሰርምኔስ በተለያዩ አብያተ ክርስቲያናት ጥቅልሉ እየዞረ ሲነበብ እስር ቤት ያለ፣ ቁጢጥ ብሎ ያለ፣ ቄሳር ከመቼ መቼ መጥቶ አጠፋኝ ብሎ የሚጠብቅ ክርስቲያን በጠቅላላ በመከራ ውስጥ ያለ እንደዚህ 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 ቁልጭ ቁልጭ ሲል የነበረ ልክ መጽሐፉ ሲነበብ እንዴት በጉጉት እንደሚያዳምጡት በጣም በአይምሯችሁ እንድታስቡ ፈልጋል። ከዛስ እንዲበረታቱ ነው የተፈለገው። እነዚህ አማኞች በደመና ተወሰዱ ሲባሉ፣ ከሞት ተነሱ ሲባሉ፣ ከዛስ ነገር ዞረ ሲባል ምን አይነት የብርታት መንፈስ እንደሚገባባቸው ከዛ መጽሐፉ ሲናገር እንደዚህ ይላል። በቃ ሆነ እንደዚህ በደመና ተወሰዷል። ከዛ ዮሐንስ ሲጽፍ እንደዚህ አለ። ሰባተኛው መልአክ ሰባተኛው መለከት ሲነፋው ሶስተኛው ወዮ ሆነ። ሶስተኛው ወዮ ሆነ። ይሄ ሁለተኛው ወዮ ነው እስካሁን ያወራን። ሶስተኛው ወዮ ሆነ። ሶስተኛው ወዮ ሲሆን ምን መሰለ የሆነው? የእግዚአብሔርን ዘላለማዊ መንግስት፣ የዘመን መጨረሻ የመጨረሻውን ዘመን ባህሪ፣ የሐሰተኛውን ክርስቶስ ባህሪ፣ የእግዚአብሔርን ቁጣ፣ የክፉን አሰራርና ጥፋት፣ ከዛም እየጨመረ የሄደውን የሰው ልጅ አለማመን፣ በመጨረሻም የእግዚአብሔርን ድል ነሺነት ሰባተኛው መልአክ ሰባተኛው መለከት ሲነፋው የሚያረጋግጥ የራእይ መጽሐፍ ምዕራፍ 11 ክፍል ይቀጥላል። ልክ ሰባተኛው መልአክ ሰባተኛው መለከት ሲነፋው የሚሆነው ጉዳይ እንደዚህ ነው። የእግዚአብሔር ዘላለማዊ መንግስት ይገለጣል። ዮሐንስ ያየው ምን አይነት መንግስት እንደሆነ ቀጥሎ ይናገራል። ሁለተኛ ወዮ አልፏል፣ እነሆ ሶስተኛ ወዮ በቶሎ ይመጣል። ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል፣ ይነግሳል፣ ይነግሳልና የሚሉ ታላላቅ ድምጾች ሆኑ፣ ታላላቅ ድምጾች ሆኑ ይላል። ስለዚህ የእግዚአብሔር ዘላለማዊ መንግስት፣ መጨረሻው ዘመን ባህሪ፣ የሐሰተኛው ክርስቶስ ባህሪ፣ የእግዚአብሔር ቁጣ፣ የሰው ልጆች እየጨመረ የሚሄደው አለማመን፣ እንደዚሁም ደግሞ የክፉን ስራና ጥፋት። ከዚህ በኋላ ሁላችሁ አውሬው፣ ዘንዶ፣ ጋለሞታይቱ በጠቅላላ እነዚህ ከዚህ ቀጥሎ ምዕራፍ 12 ላይ እንደዚህ እንደዚህ እያለ ይቀጥላል። የሀገሬ ልጆች ከዛ ሲናገር እንደዚህ ይላል። የእግዚአብሔር ዘላለማዊ መንግስት ብቻ አይደለም፣ የዘመን መጨረሻ ባህሪ ብቻ አይደለም፣ የሐሰተኛው መሲህ ባህሪ ብቻ አይደለም፣ የእግዚአብሔርን ቁጣ ብቻ አይደለም። በሚገርማችሁ ሁኔታ እንደዚህ ብሎ ይናገራል። ለባሪያዎች፣ ለነቢያት፣ እንደዚሁም ደግሞ ለቅዱሳን፣ ለታናናሾችና ለታላላቆች ዋጋቸውን ትሰጥ ዘንድ ዘመን መጣ። ሙታንን ትቀጣ ዘንድ ዘመን መጣ። የሚያጠፉትን ታጠፋ ዘንድ ዘመን መጣ። ዘመን መጣ ብሎ የሚናገር ክፍል ነው። ይገርማል። እነዚህ በጣም የሚገርም ነው። በሁለቱ ምስክሮች መገደል ምክንያት ቤተ ክርስቲያንና አማኞች አዝነው ሳይጨርሱ ሐዘን በደስታ ተቀይሮ የዓለም ሕዝብ ተደስቶ ሳያበቃ ሐዘን ደግሞ በቤተ ክርስቲያን ገብቶ ሳል shift ያደርጋል ነገሩ። ከዛ እንደዚህ ይሆናል፣ እንደዚህ ይሆናል። እዚህ መጽሐፍ 24ቱ ሽማግሌዎች ዝማሪያቸው ውስጥ እንደዚህ ይላሉ። አሕዛብ ተቆጡ፣ የእግዚአብሔር ቁጣ መጣ። ከዛስ ዘመን መጣ፣ ዘመን መጣ። ምን አይነት ዘመን መጣ ስትሉ እግዚአብሔር አምላክ የባሪያዎቹን የነቢያትን፣ የቅዱሳንን፣ የታመኑለትን ምስክሮች የታናናሾችና የታላላቆችን ዋጋቸውን የሚሰጥበት ዘመን መጣ።
የደከሙ እንደ ደከሙ የማይቀሩበት፣ አሁን የሚሸለሙበት፣ የክብር አክሊል የሚቀበሉበት፣ በአብ ፊት በበጉ ፊት የሚቆሙበት አቻቻ የሰማኝ ሰው ካለ አሜን ይበል። ዘመን መጣ። በሙታን ትፈርድ ዘንድ ዘመን መጣ። የሚያጠፉትን ታጠፋ ዘንድ ዘመን መጣ። በቅዱሳን ላይ የተጫወተውን አውሬ እግዚአብሔር ሉሲፈርን ሊቀጣው የመጨረሻው መጨረሻ አሁን መጣ። ዘመን መጣ። እነዚህ ሁለት ምስክሮች አምኖ ከሞቱ አምኜስ ብሞት ይላል። አምኜስ ብሞት። እነዚህ ሁለት ምስክሮች አምኖ ሞቱ። ሞተው ቀሩ አልቀሩም እና ተነሱ። ሰው አልክድም፣ አልክድም፣ ለጊዜያዊ ጥቅም ብዬ ኢየሱስን አልክድም። ያዳነኝን ምን አልኩኝ? አልክድም። ይኸው በባለፉት ዓመታቶች ሲታመንልኝ ነው የማቀው። ምን በደለኝ ብዬ ነው አዳኝን የምክደው? አልክድም። ይኸውላችሁ የራእይ መጽሐፍ ምዕራፍ 11 ስንጀምረው ምንድን ነው ያልነው? የራእይ መጽሐፍ ምዕራፍ 11 ዋነኛ ዓላማ በምድር ላይ በመከራ ውስጥ የሚኖሩ አማኞች ለዚህ ዓለም ሳይሳሱ ጸንተው በመቆም ሊመጣ ያለውን በረከት ተካፋዮች እንዲሆኑ ማበረታታት ነው ዓላማ። ስለዚህ ምዕራፍ 11 ሲያልቅ በእስር ቤት ያሉ ሐዋርያው ቅዱስ ዮሐንስ መልእክት የላከላቸው አማኞች ምን የሚሉ ይመስላል? ቄሳር እንደውልለት ነው የሚሉ። አልቆየም ወይ ነው የሚሉት። አልቆየም ወይ? ለምን መጥቶ አይገለኝም? እኔ አልክድም። እሳት አንድዶ አይደለም አንበሳ አምጥቶ አልክደውም። ጌታዬን ጌታዬን ወንድሜ እንዴት ክደዋለሁ? የበራልኝን እውነት፣ የቀመስኩትን ፍቅር፣ የዳንኩበትን ህይወት፣ የፈሰሰልኝን መንፈስ እንዴት አድርጌ deny ያደርገዋለሁ? አንተ ስለዚህ የእግዚአብሔር ማተብ በግንባራቸው ላይ አለ አለ መጽሐፍ ሲናገር። የእግዚአብሔር ማተብ በግንባራቸው ላይ አለ ማለት ክርስቶስ የክርስቶስ ደም እንዲሁም የክርስቶስን ስራ በአደባባይ የመሰከሩ፣ ግንባር ሊደበቅ እንደማይችል በፍጹም በህይወት ሸፍነ የማታውቀው ግንባርህን እንዴ ኢየሱስን የት ልደብቀው? ፍቅሩን እንዴት ነው ሊደብቀው የምችለው? በአፍ አትናገር በሆዴ ያዘው እንዴት ይባላሉ? ስለ አዳኜ ሳላወራ አንድ ሳምንት መቆየት እንዴት ይችላል? ሳልዘምር ለቁ ብዬ። እንግዲያውስ እኔ ባረኳችሁ። በህይወት ዘመናችሁ ሁሉ እግዚአብሔር አምላክ ማንነታችሁን የኃይሉ መገለጫ የምልክቱ ማረጋገጫ ያደርገዋል። ይኸውላችሁ ከኖራችሁም ኃይሉ በእናንተ ይሰራል፣ ከሞታችሁም መልእክቱ በእናንተ ይረጋግጣል። እነ ጳውሎስ እንዳሉ ከጌታችን ፍቅር ሊለየን የሚችል እና ሰባተኛው ይሁኝ ነኝ። ሰባተኛው መልአክ ሰባተኛው መለከት ሲነፋው ለምድር ሶስተኛው ወዮ ሲሆን ታላቅ መከራና ጭንቀት ሲሆን እዛው ጋር የሚያጠፉትን ሊያጠፋቸው ዘመን መጣ። ለሆኑ ሰዎች ዘመን ይመጣላቸዋል። ለሆኑ ሰዎች ዘመን ይመጣባቸዋል። ይገርማቸዋል። አንድ ነው የመጣው፣ ግን አሰራሩ ልዩ ነው። ይገርማል። ላመኑት ዘመን ይመጣላቸዋል፣ ለካዱት ደግሞ ዘመን ይመጣባቸዋል። ፍርድን የሚቀበሉበት
There will be one day፣ የሆነ ቀን ይመጣል። የሆነ ቀን አለ። የሆነ ጊዜ አለ። ዘመን ይመጣላችኋል። እንደዚህ ያለ መጽሐፍ።
በእግዚአብሔር ፊት በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች፣ by the way እነዚህ 24ቱ ሽማግሌዎች ቤተክርስቲያን እንደሆነ ነግሬያቸዋለሁ። 24 ቁጥር የውክልና ቁጥር ነው። እሺ፣ በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር ሰገዱ። ይሄ ነገር ነግሬያቸዋለሁ። በዙፋኖቻቸው የተቀመጡ እሄዳለሁ ስፍራን አዘጋጅላችኋለሁ ብሏል። በክርስቶስ ኢየሱስ ሆናችሁ በአብ ቀኝ ተቀምጣችኋል። Hello፣ አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእሱ ጋር እራት እበላለሁ። አቤት፣ እራት ከበላ ያድራል፣ ያድራል። እራት ከበላ ያድራል። Okay፣ እራት በላለሁ እና እራት በላለሁ፣ እሱም ከኔ ጋር ይበላል። Fellowship እናደርጋለን እና እሱ እኔን እራት ለመጋበዝ chair ወንበር ይሰጠኛል። አብረን እንቀመጣለን። አንተ ቤት ሲገባ ወንበር ሰጥተዋል። አቤት፣ አብሮ እራት ይበላል። Fellowship ታደርጋለህ።
አንተ ቤት የተጀመረው እራት ሰማይ ይቀጥላል። አንተ ደግሞ ስትሄድ እሱ ወንበር ይሰጣል እንጂ ለነ ጴጥሮስና ለነ ይሁዳ ወንበር ተሰጥቷቸው አንተ ልትቀላውጥ ቁልጭ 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 ልትል አይደለም እዛ የምትሄደው። ስፍራ ተዘጋጅቶልን ነው የምትሄደው። እና በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር ሰገዱ፣ እንዲህ አሉ። አሁን የ24ቱ ሽማግሌዎች መዝሙር፣ የቤተ ክርስቲያን መዝሙር፣ ያለህና የነበረ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግንሃለን፣ እናመሰግናለን። ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግንሃለን። ከዛስ አሕዛብ ተቆጡ ተቆጡ፣ ቁጣህም መጣ፣ በሙታን ትፈርድ ዘንድ ዘመን መጣ። ለባሪያዎችህም ለነቢያት ለቅዱሳን ስምህን ለሚፈሩት ለታናናሾችና ለታላላቆች፣ VIP የለ፣ celebrity የለ፣ የሚታወቅ የለ፣ የማይታወቅ የለ፣ ወንድ የለ፣ ሴት የለ። ስማ፣ ቴሌቪዥን ላይ ለሚታወቁት አይደለም የሚለው፣ ለታላላቆች ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፋትን ታጠፋ ዘንድ ዘመን መጣ። ለነዛ ለባሪያዎች ስምህን ለሚፈሩት፣ ስምህን ለሚፈሩት እየሰሩ እያገለገሉ እየዘመሩ ስምህን ለሚፈሩት ዋጋቸውን ትሰጥ ዘንድ ዘመን መጣ። ዋጋሽን ይሰጥ ዘንድ የፈራችሁት ሰዎች፣ እግዚአብሔርን ፈርታችሁ ይቅርብኝ ያላችሁ፣ እግዚአብሔርን ፈርታችሁ ብዙ ነገር የተዋችሁ፣ እንደተዋችሁ አይቀርም። እግዚአብሔር ዋጋችሁን ይሰጣችኋል። ዋጋችሁን ይሰጣችኋል። እግዚአብሔር ከእግዚአብሔር ፍቃድ ላለመውጣት እግዚአብሔርን ለሚፈሩት በሰማይ ያለው የእግዚአብሔር መቅደስ ተከፈተ አለ ዮሐንስ። እዚህ ጋር by the way በጣም የምወደው ሀሳብ አለ። የኪዳኑ ታቦት በመቅደሱ ታየ። ታቦቱን የሚሸፍን መጋረጃ የለም። አሁን ተከፈተ መቅደሱ ይልና ከዛስ የኪዳኑ ታቦት በመቅደሱ ታየ። መብረቅ፣ ድምፅም፣ ነጎድጓድም፣ የምድርም መናወጥ፣ ታላቅም በረዶ ሆነ። በቀደም ነግሬሃለሁ። ከሰማይ ወደ ምድር ወድቆ የነበረውን ኮከብ አየሁት። ይሄ ኮከብ ሰይጣን ነው። የጥልቁ ጉድጓድ መክፈቻ ተሰጠው፣ ከፈተው። ሲከፍተው ጢስ ወጣ። ከጢሱ የተነሳ ፀሐይና ሰማይ ጨለሙ፣ ከጢስ ውስጥም አንበጦች ወጡ ብሎ ይናገራል። ለዛ ለሰይጣን የጥልቁ መክፈቻ ሲሰጠውና ሲከፍተው ጢስ ሲወጣ ሰማይና ፀሐይ ሲጨልሙ፣ ከዛ በፊት ቤተ ክርስቲያን ስለምትነጠቅ በጉ ብርሃኗ ስለሚሆን no more darkness፣ ስጋት የለም። በጉ ብርሃኗ ሆኖ ይቀጥላል። ክብር አለ። ይገርማል። ደስ ሊል ይገባል። ዘመን ይመጣል። Say አሜን። ዘመን ይመጣል እና ከዚህ ቤት ዛሬ ስትወጣ መንፈስ ቅዱስ የሚፈልገው እንድትበረታ። ዘመን ይመጣል። ለጥቂት ጊዜ ብዬ አልክደውም። አሁን እኮ የእድሜን ግማሽ ኖሬዋለሁ። ከዚህ በኋላ ምን ይመጣል ብዬ እፈራለሁ። እናንተዬ ይሁኝ እኔን ይሁኝ እኔን almost እኮ ግማሹ ኖር ነው። ለዚች አጭር ጊዜ ብለማ አንክደው። እንኳን አይደለም አምኜ መራብ፣ አምኜ ማጣት፣ አምኜ መጠላት አይደለም፣ አምኜ ለመሞት ዝግጁ ነኝ ነው የሚሉት። ይሄን መጽሐፍ አንብበው። የእግዚአብሔር ጥበቃ በመከራ ውስጥ እስከ ሞት ድረስ የታመንክ እንድትሆን በአንተ ኃይሉን ይሰራል። የሰማኝ ሰው ካለ የእግዚአብሔር ጥበቃ በመከራ ውስጥ እስከ ሞት ድረስ የታመንክ እንድትሆን በአንተ ውስጥ ስራውን ይሰራል። የሚገርም ይሄኝ እኔን ብዙዎቻችሁ እኮ ቤተ ክርስቲያን የማያስመጣ ጉዳይ ገጥሟችሁ ግን ትመጣላችሁ። እንዳትመጡ ወይም እንድትቀሩ ያላረጋችሁ እኮ ታውቃላችሁ። የእግዚአብሔር ጥበቃ በምንም አይነት ሁኔታ ውስጥ ስራውን ስለሚሰራ እኮ ነው ታውቃላችሁ። እምነታችሁ ስለተጠበቀ ነው። ስለዚህ አምነን ማጣት አይደለም፣ መራብ አይደለም፣ መጠላት አይደለም፣ ለመሞት ዝግጁ ነን። እንዴ ሲባል ሁለቱ ምስክሮች አልሰማም ሞቱ። ከዛስ ሞቱ ብሎ ዓለም ሲደሰት በሶስተኛው ቀን የህይወትን እስትንፋስ ሰጥቷቸው ቆይ አቆማቸው። ማቆም ብቻ መሰለን በደመና ወሰዳቸው ስለ አረባካው እና ብንሞትም ችግር እንዴ እንኳን አይደለም ሌላ ጉዳይ አይናችንን ቢጠነቁሉን እንኳን ፈጽሞ back ላናረግ እኮ እኛ አምነን የተበላሸን ሰዎች ነን። ወንጌል ኢየሱስ ነው። የዳነው ከአረቄና ከጫት አይደለም፣ ከጨለማ ነው፣ ከዘላለም ጥፋት ነው።
ምንም ቢሆን ከኢየሱስ ጋር ወደፊት። ደግሞ ዘመን ይመጣል። አጠገባችሁ ያለውን ሰው አንዴ ላስቸግራችሁ፣ ነካ አርጉትና ብዬ አላቅም፣ ዘመን ይመጣል በሉት። የምታርፍበት፣ የምትስቅበት፣ እግዚአብሔር አንተን የሚጎበኝበት፣ ዋጋህን የምትቀበልበት፣ የእምነትን ዋጋ የምትቀበልበት በሉት ዘመን ይመጣል። ደብለቅ አርግና ፉጨት፣ ጩኸት፣ ጭብጨባ ለአምላካችን ለእግዚአብሔር።